ኑሮ በቀጭኗ የቡና ቁርስ ጸሎት። ሰዓቱ አመሻሹ ላይ፣ ወራቱ የክረምት ወራት ነው። በጠባቢቱ ክፍል ውስጥ የታጨቅነው ወጣቶች እፊታችን ቀርቦ የነበረውን ዶሮ ወጥ ለመብላት ጓጉተን ሰፍ እንዳልን ነበር። ወንድማችን ስለቀረበው ማዕድ ሳያስረዝም በአጭር ጸሎት ያመሰግንናል ሲል የፕሮግራሙ መሪ ለቀጭኗ ጸሎት በደስታው የተዘጋጀ ነው። የጸሎቱን ዕድል ተቀብሎ ለመጸለይ ጉሮሮን የጠረገውን ወንድም ቀና ብለን ስናይ ግን ደነገጥን። አንዳንዶች በኩርፊያ መንፈስ አይኖቻቸውን ገርበብ አድርገው በጎሪጥ ሲያዩት፣ አንዷ እህት የወንድማችንን የጸሎት ርዝመት ልምዷን አስታውሳ ከመካከላችን ገለል በማለት ወንበር ፈልጋ ስትቀመጥ፣ አንድ ወንድም መጸለይ ትቶ የሚጸለየውን ወንድም ትኩር ብሎ ይመለከት ይዟል። በአካባቢው ምን ይካሄድ እንደነበር ያልተገነዘበው ጸላይ ወንድማችን አይኑን ጥርቅም አድርጎ ዘግቶ በጎኑ የያዛቸውን የወንድሞቹን እጆች እየጨመቀና ከግራ ወደ ቀኝ እየተወዛወዘ ጸሎቱን ዘፍጥረት ጠቅሶ ለረጅም ጸሎት ጉዞ ተዘጋጅቷል። እኔም የጸሎቱ መዳረሻ የራእይ መጽሐፍ መሆኑን እያሰብኩኝ ጭልጥ ብዬ በሐሳብ ፈረስ ሽምጥ እየጋለብኩኝ ስለ ጸሎቱ እርዝማኔ ማሰብ ጀመርኩ። ለጸሎት የጋበዝነው ወንድማችን ስለቀረበው ማዕድ ሳያስረዝም በአጭር ጸሎት ያመሰግንልናል ስላለበት ምክንያት እያሰብኩኝ፣ ለምን ይሆን ለማዕድ ዝግጅት የሚደረጉ ጸሎቶች እንዲያጥሩ የሚፈለጉት? ለምንድን ነው ለምስጋና እንዲጸልዩ የምንጋብዛቸውን ወገኖች ጸሎቱ እንዳይረዝም ልመና ያዘለ ማስጠንቀቂያ ትእዛዝ የምንሰጣቸው? የአሳጥሩ ትእዛዞችን ጥሰው ጸሎት የሚያስረዝሙትን ደግሞ ሌላ ቀን ምስጋና እንዳያሳርጉ ቀጥተን በአጫጭር ጸሎቶች የሚታወቁትን ወገኖች በምስጋና ጸሎት ዕድል የምናምነሸንሻቸው? የእነዚህን ጥያቄዎች መልሶች እያሰብኩኝ ለብዙ ደቂቃዎች በሐሳብ ጋልቤ ተመልሼ ጆሮዬን በሚጸልየው ወንድም አርዕስት ላይ ጣል ሳደርግ ወንድማችን መዝሙር ዳዊት አካባቢ ደርሷል። ገና ነቢያት፣ ጥበባት፣ ወንጌላትና መልእክቶች እንደሚቀሩት ሲገባኝ ሰውነቴን በሙዚቃ ቅኝት እያወዛወዝኩኝ የሐሳብ ፈረሴ ላይ ተፈናጥቼ ጉዞዬን ቀጠልኩኝ። የዚህ ወንድም የአጭር የማዕድ የምስጋና ጸሎት እንዲህ ከረዘመ በመደበኛ ጸሎት ፕሮግራሞች ላይ እድል ቢሰጠው ብዬ አስቤ ፈገግ ከማለቴ በሚቀጥለው የማዕድ ጸሎት እድል ማግኘቱ አጠራጠረኝ። ዛሬ ዛሬ ብዙ ሰዎች ጸሎት በሚያስረዝሙ ወገኖች ብዙ ቅር ይሰኛሉ። ጥቂቶች የመጽሐፍ ቅዱስ ጥቅስ በቦታው መጠቀም የማይቀናቸው አማኞች አሕዛብ በመናገር ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነሱ በከንቱ አትድገሙ ብሎ ጌታ በማቴዎስ 6:7 ተናግሮ ሳለ ይህ ወንድም ግን እንደ ፈሪሳውያን ጸሎቱን ያስረዝማል ብለው በልቦናቸው ያስቡ ይሆናል። በስደት ለሚኖሩ አማንያን ጊዜ ክቡር መሆኑ የሚታወቅ ሲሆን ለማዕድ የሚደረጉ ጸሎቶች እንዲያጥሩ መፈለጉ በራሱ ችግር የለውም።
በጸሎትም ሆነ በጾምና ጸሎት ፕሮግራሞች ሲካፈሉ ለቆዩ ኅብረቶች ለማዕድ የሚደረጉ ጸሎቶች እንዲያጥሩ መፈለጉ አግባብነት ሊኖረው ይችላል። ችግሩ ያለው በኑሮም ጫና ይሁን በስንፍና በግል የጸሎት ጊዜ ሳይኖራቸው የጸሎት ሕይወታቸውን በፕሮግራም መክፈቻና መዝጊያዎች፣ በቡና ቁርስ፣ በምሳ እራት፣ የማዕድ ሰዓቶች ብቻ ለመምራት በሚፈልጉ ወገኖች ላይ ነው። ታዲያ የጸሎት ሕይወታቸውን በፕሮግራም መክፈቻና መዝጊያም ሆነ በእህል ቆረሳ ጊዜ በሚደረጉ ጸሎቶች ብቻ እያደረጉ እነሱንም የጸሎት ጊዜያቶች እንዲያጥሩ መሟገቱ የጸሎትን ትርጉምና ጥቅም ካለመረዳት የመጣ ሊሆን ይችላል ከማለቴ በቀኜ እጄ የያዝኩት ወንድም በታላቅ ድምፅ አሜን ሲል በርግጌ ከሐሳቤ ነቃሁ። በቀኜ የያዝኩት ወንድም ጸሎቱን እያዳመጠ አሜኑን ያዥጎደጉደዋል። እሱ እንዲህ ጸሎቱን እያዳመጠ አሜን ሲል አንዳንዶች በሐሳብ፣ ሌሎች በመዝሙር፣ ጥቂቶች ያይደሉ ደግሞ አይኖቻቸውን ከፍተው ምግቡ ላይ እያፈጠጡ ጸሎቱን ሰምተን አሜን ማለት አለመቻላችንን እያሰብኩኝ እኔም አሜኑ አመለጠኝ። አሜን እያለ የሚመልሰው ወንድም በጸላይነቱ የሚታወቅ የጸሎት ጀግና ነው። ለሱ የማዕድ ጸሎቶችም ትርጉም አላቸው። ከአምላኩ ጋር ባገኘው አጋጣሚ ጠላቱን በጸሎት ይወጋል። አሁንም በማዕዱ ሰበብ አይኑን ግጥም አድርጎ ገጥሞ በመንፈስ ውስጥ ሆኖ የሁላችንም አሜኖች ጠቅልሎ ወደ ሰማይ ያሳርጋቸዋል። እሱ የጸሎት ፕሮግራሞች በሚመራባቸው ጊዜያት የጠላትን ድንበር ለማፍረስ እየጸለየ የጠላትን ሰራዊት እያርበደበደ ብዙ ጊዜ ቅቤ አጠጥቶናል። በግል ቤቱም ረጅም የጸሎት ጊዜ እንዳለው እኔ ምስክር ነኝ። በማለዳ ረፋዱ ላይ ማምሻውንና ሌሊቱን ዋጅቶ ከአባቱ ጋር ጥብቅ ዝምድና መስርቷል። የሕይወቱን ፍሬ ለብዙዎች የመዓዛ ሽታ ሆኖ ብዙዎችን ለበረከት ምክንያት ሆኗል። ባለንበት የስደት ሀገር እንዲህ ጊዜያቸውን ዋጅተው ለጸሎት የሚተጉ ሰዎች በጣት የሚቆጠሩ ብቻ እስኪሆኑ በቁጥር አንሰዋል። ጥቂት የማይባሉ አማንያን መንፈሳዊ ኑሮ እየተገፋ ያለው የቤተ ክርስቲያን ሰባኪዎችና የፕሮግራም መሪዎች ከመድረክ ላይ ሆነው በሚመሩት ጸሎት፣ በመንፈሳዊ ኮንፈረንሶችና የአምልኮ ፕሮግራሞች የሚጸልዩት ጸሎትና በቁርስ፣ በምሳና ራት በህብረት በምናደርጋቸው ጸሎቶች ናቸው። ይኸው እነሱንም ቢሆን አደር አታስራዝመው፣ አሳጥረው እያልን ከርክመንና ቆራርጠን በኢየሱስ ስም ብለን ማዕድ መቁረስ ከጀመርን ከራረምን። በቤተ ክርስቲያን ከሚዘጋጁ ፕሮግራሞች ሰዎች የማይገኙባቸው ወይም እጅግ አነስተኛ ቁጥር ሱታፌ ካላቸው ፕሮግራሞች የጸሎት ፕሮግራሞች ዋነኞቹ ናቸው። የጸሎት ፕሮግራም ተካፋዮች እጅግ አናሳ ሲሆኑ የአብዛኛው ምዕመን ቁጥር ጨምሮ የሚታይባቸው ፕሮግራሞች ኮንፈረንሶች፣ የመዝሙር ኮንሰርቶች፣ የሰርግ ፕሮግራሞች፣ የትምህርት ማጠናቀቂያ በዓሎችና የልጆች በርዝዴዎች ናቸው። አንዳንዴም የቀብር ሥነ ሥርዓቶች ብዙ ሰዎች ይታዩባቸዋል። ለዚህ ምክንያቱ ምን መሆኑን ለማወቅ ጥናት ቢጠይቅም ትዝብቶቹ ግን ይህን ይጠቁማሉ። አብዛኞቻችን ለጸሎት ብቻ የተዘጋጀ ፕሮግራሞችን አለመካፈል ልምድ ሆኖብን በኮንፈረንሶችና በእሁድ አምልኮ ፕሮግራሞች ላይ ለጸሎት የተወሰኑትን ጊዜያት ከመኖሪያ ቦታ ርቀት፣ ከቤት የምንነሳባቸው አለያም ደግሞ በትራፊክ ጭንቅንቅ ምክንያት ከፕሮግራም ለቀን የምንወጣባቸው ጊዜያት ሆነዋል።
የሐሳብ ፈረሴ ቆም ብላለች። እኔም አስባለሁ። አንዱ ያፈጣል፣ ሌላኛይቱ ቁጭ ብላ ታዜማለች። የሚጸልየው ወንድማችን ግን ጸሎቱን ቀጥሏል። ጸሎተኛው ወንጌል ዮሐንስ 14 አካባቢ ደርሷል። ጌታ ሆይ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብለህ በቃልህ እንደተናገርክ ብሎ ዮሐንስ 14ን ሲጠቅስ የሐሳብ ፈረሴ ቼ ሳልላት ትጋልብ ጀመር። ማናቸውም ነገር በስሜ ብትለምኑ እያለ ቃሉ፣ ጌታም ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል እያለ እያነበብን ብዙ ጠየቅን። ጌታ ሆይ የመኖሪያ ቦታዬን ቀይርልኝ፣ ትምህርቴን እንዳጠናቅቅ እርዳኝ፣ ስራ፣ ትዳር፣ ልጅ ስጠኝ እያልን የጌታን ሰጭነት በማመን ጸሎታችንን በስጠኝ ሞልተን ስናበቃ መጠየቅ ከሚያስፈልጉን ነገሮች አንዱ ጸሎት መሆኑን መገንዘብ እንዴት ተሳነን? ጌታ የሁሉም ባለቤት ከሆነ የጊዜም ባለቤት ነውና ምነው የጸሎት ጊዜ ስጠን ማለት ረሳን? ከቀጫጭን የምስጋና ጸሎቶች፣ ወፋፍራም የጾም ጸሎት ጊዜያቶች፣ ከአጫጭር የቡና ቁርስ ቡራኬዎች ረጃጅም የመንፈሳዊ ምልልሶች ቢኖሩን በተሻለ። በጸሎት ላይ diet አዞ በመንፈሳዊ ሕይወት ቀጭጮ ከመክሳት በጸሎት ብዛት መንፈሳዊ ሕይወትን ማደለብ ይበልጣል። ከመንፈሳዊ ቀጮነት መንፈሳዊ ዱብይነት እጅግ ይጠቅማል። ጸላዩ ወንድማችን ጳውሎስ በጻፈው መልእክት ብሎ ሲያጣቅስ ጳውሎስ ትዝ አለኝ። ለሮሜ ሰዎች ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አስባለሁ። ለቆሮንቶስ ሰዎች በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላኬን አመሰግናለሁ። ለኤፌሶን ሰዎች ደግሞ ስለ እናንተ ማሰብን አልተውም። ለፊልጵስዩስ ሰዎች ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁል ጊዜ በደስታ እየጸለይኩ፣ ለቆላስይስ ሰዎች ይህን ከሰማንበት ቀን ጀምረን የፈቃዱን ዕውቀት በመንፈሳዊ ጥበብና አእምሮ ሁሉ እንዲሞላባችሁ እየለመንን ሳለን ስለ እናንተ ጸሎትን አልተውንም እያለ ስለ ኅብረቶች፣ ስለ ግለሰቦች፣ ስለ መንፈሳዊ አርዕስቶች ወዘተ ይጸልይ ነበር። መቼም እነዚህ ሁሉ የጸሎት አርዕስቶች ለምግብ በሚደረጉ ምስጋናዎች መክፈቻና መዝጊያ ጸሎቶች በምንላቸው ውስጥ ብቻ ያካተታቸው እንዳልነበሩ ግልጽ ነው። ጳውሎስ ማለት ተንቀሳቃሽ ጸሎት እስኪመስል ድረስ በእንብርክክ በቁምና እየተንቀሳቀሰ ይጸልይ ነበር። ማን ነበረ የጳውሎስ ጉልበት በጸሎት ብዛት የግመል ጉልበት ይመስል ነበር ያለው? ማን እንዳለው አላስታውስም። ነገር ግን የጸሎት ሰው እንደነበር መጽሐፉ መስክሮለታል። ንግግር በማስረዘሙ አውጤክስ እንቅልፍ ይዞት ከሦስተኛው ደርብ ወደ ታች ወድቆ ሞቶ እንደነበርና በጸሎት ጉልበት ከሞት መነሳቱን አንብቤያለሁ። በጸሎት ርዝመት ግን ስለተጎዱ ሰዎች አላነበብኩም። ያልተጻፈ አለማንበብ እንዴት ግሩም ነው! ጸላዩ ወንድማችን የራእይ መጽሐፍ ጠቅሶ መጸለይ ሲቀጥል የጸሎቱ ማገባደጃ እንደደረሰ ሁላችንም ገብቶን በደስታና ሞቅ ባለ ድምፅ አሜኑን ማዥጎድጎድ ጀመርን። አቤቱ ጌታ ሆይ፣ በራእይ መጽሐፍ ላይ የዕጣኑ ጢስ በቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ እንደሚል ጸሎቶቻችን ባንተ ፊት ወጥቶ ይሰማ ዘንድ እንለምንሃለን ሲል ሁላችንም በአንድ ድምፅ አሜን አልን። እኔም ከሐሳብ ፈረሴ ለመውረድ እየተንደረደርኩኝ ለመሆኑ ይህ ታላቅ አሜን ስለተጸለየው ርዕስ ነበር ወይስ ረጅሙ ጸሎት ራእይ መጽሐፍ ላይ መድረሱን የመገባደዱ ማመልከቻ ስለሆነ ብዬ እየተገረምኩኝ እኔም በጸሎት መሃል በሐሳብ ፈረስ እየጋለብኩኝ ሁለተኛ እንዳልጠፋ የሐሳብ ፈረሴን ለአንዴና ለመጨረሻ ጊዜ እንድሰናበታት ጸጋውን እንዲያበዛልኝ ወደ ጌታዬ በማዕዷ ቀጭን የምስጋና ጸሎት አደረስኩኝ። ኑሮ በቀጭኗ የቡና ቁርስ ጸሎት። የሰማያት ዳርቻ ሰሪ፣ የምድርም ሁሉ ፈጣሪ፣ አንተ አይደለህም ወይ እግዚአብሔር ኤልሻዳይ? ኧረ አንተ አይደለህም ወይ እግዚአብሔር ሁሉን ቻይ? አላቋርጥ ማንኳኳቴን እስኪከፈትልኝ ደጁ፣ ጸሎቴን እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛልኝ ምሕረቱ፣ ዝም አልልም አላቆምም መፈለጌን ማየት ፊቱን። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ። እስኪለወጥ በምስጋና የለቅሶ የእምባ ጩኸቴ ሙሉ ሆኖ እስኪመጣ፣ እስኪለቀቅ በረከቴ፣ ከአንደበቱ እስኪወጣ የበረከት ንግግር፣ አልነሳም ዞር አልልም ከዙፋኑ ከእግሩ ስር። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ። የተስፋውን ቃል አስቦ ሊፈጽመው እስኪነሳ፣ የምድሬንም ኃጢአት በደል ይቅር ብሎ እስኪረሳ፣ ክብሩን ዳግም እስኪመልስ በቅዱሱ ማደሪያው፣ አላቆምም ክርክሬን እስኪነሳ ከስፍራው። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለው ይራራል ይምራል አምናለሁ።
ስሜን ደብቅልኝ። ቃልህን ሳስተምር ጸጋህ ቢገለጥም፣ ያልኩት የለመንኩት ካንተ ዘንድ ቢሰጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። ብዘምር ባመልክህ በመረዋው ድምፄ፣ ባስደናቂ ዜማ በመልካም ቅላጼ፣ ቃላት ብደረድር በሚያስደንቅ ግጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። በስምህ ስጸልይ አጋንንት ቢወጣ፣ ያላመነው ቢያምን የካደው ቢመጣ፣ ታላቅ ነገር ቢሆን በውጭም በውስጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። የአገልግሎት በር በብዛት ቢከፈት፣ ቆሜ ሳገለግል ቢደረግ ታምራት፣ ተራራው ተንዶ ጫካው ቢገለጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። ውሃው ወይን ቢሆን ትንሹ ቢበዛ፣ በነፃ ቢበላ ማንም ሰው ሳይገዛ፣ በእኔ አገልግሎት የማይጥመው ቢጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። የዚህ አገልግሎት መስራችና መሪ፣ ስመጥር ሰባኪ ደሞም አስተማሪ፣ በዚህ በዚያ ስፍራ ይህን ሰርቻለሁ፣ በብዙ አማኞች ዘንድ ዝናን አግኝቻለሁ። ብዙ አማኝ ወደ እኔ ቢንጋጋ ቢሮጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። የሠራኸው አንተ በእኔ ላይ ተጠቅመህ፣ የወደቅኩትን ሰው በጸጋህ አቁመህ፣ ያላንተ ባዶ ነኝ ለማንም የማልጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። ራሱን የሚያደንቅ አገልጋይ ሞልቶናል። ስሙን ሲያስተዋውቅ ፎቶውን አይተናል። እንደሚለው መዝሙር ማስታወቂያው በዝቶ፣ በየድኅረ ገጹ አስለጥፌ ፎቶ፣ መንፈስህን ገፍቶ ሰው እኔን ቢያጣጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። ካልተመቻቸ በቀር ምንም የማይገባት፣ ለጥሩ ምሳሌ የማንጠቀማት፣ አህያዋ አንድ ቀን አንተን ተሸክማ ወደ ኢየሩሳሌም ውቢቱ ከተማ፣ በላይዋ ላይ ጎልተህ እሷን ማን ልብ አላት? ዘንባባና ልብሱ መሬት ተነጥፎላት፣ ካንተ የተነሳ ማንነቷ ጠፍቶ፣ አንተ ከፍ አድርጋ ማንነትህ ጎልቶ፣ የተነጠፈውን ሁሉንም ብትረግጥም፣ አህያ ናት እንጂ ፍጹም ካንተ አትበልጥም። ለእኔም ይሄ ይግባኝ እውነቱን ልረዳ፣ መንገድህን ስቼ ራሴን እንዳልጎዳ፣ የአገልግሎት ክብር ለሰዎች ብሰጥም፣ እኔ ሰው ነኝ እንጂ ፍጹም ካንተ አልበልጥም። እኔን ማስተዋወቅ መለጠፍ ይብቃና፣ ሰው ካንተ ይጠብቅ ከእንግዲህ ይንቃና። ሰው እኔን እንዲያውቀኝ አልለማመጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። የዘመኑ አገልጋይ እባክህን ንቃ፣ ለስምህ መሮጡ ከእንግዲህም ይብቃ። ሁሉ ከእርሱ በእርሱ ለእርሱ ነው የሚሆነው፣ ስምህን ደብቀህ ጌታህን ግለጠው። እኔም ከዚህ ወዲያ ራሴን አልገልጥም፣ ስሜን ደብቅልኝ እኔ ካንተ አልበልጥም። ስሜን ደብቅልኝ እኔ ካንተ አልበልጥም። ስሙን የደበቀ አንድ ገጣሚ።